Takes. Surely Sergio Ramos! Sensational finish! Sergio Ramos, the hero of the semi.
ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬ ደግሞ በስፔን ብሔራዊ ቡድን እንዲሁም ደግሞ በታላቁ ክለብ ሪያል ማድሪድ ድንቅ ጊዜ ስላሳለፈው ሰርጂዮ ራሞስን ላስቃኛችሁ ወደድኩም። አብራችሁን ቆዩም። ብዙዎች የመሃል ተከላካይ መሆኑን ይናገራሉ። በተከላካይነቱ የሚያስታውሱት ግን ጥቂት ናቸው። በመጪዎቹ አስርተ ዓመታት በሰዎች አእምሮ የሚቆዩት በመጨረሻ ደቂቃዎች ያስቆጠራቸው ጎሎች፣ ድንቅ አቋምና አምበልነቱም፣ ከሜዳ ውጭ የሚፈጥረው ውዝግብና የመሳሰሉት ነገሮች ናቸው። ሰርጂዮ ራሞስ በተከላካይነቱ ብቻ የሚታወቅ የመሃል ተከላካይ አልነበረም። በ2011-12 የውድድር ዘመን ማድሪድ በባየር ሙኒክ በመለያ ምት በተሸነፈበት የቻምፒዮንስ ሊግ ግማሽ ፍጻሜ ጨዋታ ኳስና መረብን ሳያገናኙ ከቻሉት የማድሪድ ተጫዋቾች አንዱ ነበር። እንዲሁም የሳተበት መንገድ መቀለጃ አድርጎት ነበር። ነገር ግን ይህ ከሆነ ከ63 ቀናት በኋላም ፍጹም ቅጣት ምት የመምታት ኃላፊነቱን ያለማንገራገር ተቀበለም። ስፔን በ2012 ለፍጻሜ ለማለፍ የግድ ፖርቹጋልን ማሸነፍ ነበረባት። የፖርቹጋሉ ግብ ጠባቂ ሩይ ፓትሪሲዮ ተክለሰውነቱ አግዝፎ ከፊት ለፊቱ ቆመ። ራሞስ ግን አልተረበሸም። በተጠናጠጠ መንገድ በተለምዶ ፓኒካ ተብሎ በሚጠራው ኳስና መረብን አገናኝም። ከጨዋታውም በኋላ ያንን ለምን እንዳደረገ ሲጠየቅ የቻምፒዮንስ ሊግ ግማሽ ፍጻሜ የፍጹም ቅጣት ምት ከሳትኩ በኋላ ሰዎች ኃላፊነት ለመሸከም ብቁ እንዳልሆንኩ ማውራት ጀመሩ። ኩራትና ክብሬን ተፈታተኑም። መሳሳታቸው በአማረ መልኩ ላሳያቸው ወደድኩም። ከዛም የተሻለ መንገድ ደግሞ አልነበረም ሲልም ተደምጧል። በ2005 በ27 ሚሊዮን ዩሮ የዝውውር ክፍያ ሲቪያን ለቆ ሪያል ማድሪድን ከተቀላቀለ በኋላ በኤስታዲዮ ራሞን ሳንቼዝ ፒዥዋን እሱን ያህል የሚጠላ የተጋጣሚ ቡድን ተጫዋችም የለም። በሪያል ማድሪድ ባሳለፈው የመጀመሪያ ውድድር ዓመት የማድሪድ ማሊያ ለብሶ ወደ ቀድሞ ቤቱ ለመጀመሪያ ጊዜ የተመለሰው በውድድር ዓመቱ ዘመኑ የመጨረሻ ጨዋታ ነበር። በጨዋታው ኳስ በነካ ቁጥር የተቃውሞ ጩኸትና ነውረኛ ስድቦች ይሰነዘሩበት ነበር። ከዚያን ጊዜ ወዲህ ባሉት ዓመታትም የሲቪያ ደጋፊዎች ለእርሱ ያላቸውን ጥላቻ እያደገ መጣም። ስድቡና ዘለፋውም ጠነከረም። ጥር 2017 በኮፓ ዴል ሬ ጨዋታ በራሞን ሳንቼዝ ፒዝዋን ማድሪድ እና ሲቪያ ተገናኙ። በጨዋታው የመጨረሻ ደቂቃዎች ላይ ማድሪድ የፍጹም ቅጣት ምት አገኘም። ይህ ጊዜ ራሞስ አላመነታም፣ ሌላ ፓኒካ አስቆጠረም። ወዲያውኑ ጽንፈኛ ወደሚባሉት የሲቪያ ደጋፊዎች ዞር እጁን ጆሮ አድርጎ የምትሉት አይሰማም አይነት ምልክት አሳያቸው። ይህም የራሞስ መገለጫ ነው። ለውድቀት የሚሆን ቦታ የለውም። ከሲቪያ ወደ ማድሪድ ሲዛወር በእርሱ ብዙ ተጠይቋል። ደረጃ ከፍ ያደረገው ደግሞ ራሱ ነው። በሲቪያ ማሊያ የመጀመሪያ ጊዜ ጨዋታውን ያደረገው በ2004 ዲፖርቲቮ ሲገጥሙ 63ኛው ደቂቃ ላይ ተቀይሮ ገብቶም ነው። ቀጥሎ ያደረገው ነገር አሰልጣኙ ዩኬን ካፕሮስ እንኳን ማመን አልቻለም። ለለበሰው 35 ቁጥር ማሊያም እንደሰፋው የሚያሳብቅ የ17 ዓመት ታዳጊ ነው። ወደ ሜዳ በገባ ደቂቃ ጠንካራ ሸርተቴ ወርዶ ከአልበርት ሉኬን እግር ላይ ነጠቀም። ቀጣዩ ምዕራፍ ወደ ሰሜን አቅንቶ ስፔናዊ ዋና ከተማ ኃያል ክለብ ተቀላቀለም። ሕይወቱ በሳንቲያጎ በርናቡ ለ19 ዓመቱ ወጣት ከባድ ትሆናለች ቢባልም እርሱ በድፍረቱ ገፋበትም። በክለቡ ታሪክ ትልቅ ስፍራ ያለው ፈርናንዶ ጌሮ የለበሰው የነበረውን 10 ቁጥር ማሊያ እንዲሰጠው ጠየቅም። ለመውረስ የሚከብድ ማሊያ ነበር። ነገር ግን ለራሞስ ትልቅ የሚባል ፈተናም የለም። በቀጣዮቹ ዓመታትም ራሞስ ትክክለኛ ወራሽ መሆኑን አስመሰከረም። አራተኛ የቻምፒዮንስ ሊግ ሜዳሊያዎችን አጠለቀም። አሁን ደግሞ ባላንዶር ስለማሸነፍ ያልም ነበር። ከፋቢዮ ካናቪዮ በኋላም ለክብር የበቃ ተከላካይ መሆን ይሻል። በራስ መተማመኑ ድንበር የለውም። ራሞስ ባላንዶር የማሸነፍ ከሆነ ምክንያቱ የመከላከል ብቃቱ አይሆንም፣ ከ21ኛው ክፍለ ዘመን ምርጥ ጎል አስቆጣሪ ተከላካዮች አንዱ በመሆኑ እንጂ። ከ90 በላይ ጎሎችን ያስቆጠረ ራሞስ ጫማውን ከመስቀሉ በፊት 100 ለመድረስ ወጥኗል። ይህ አሃዝ ለተከላካይ ሲሆን ያስገርማል። ከምንጊዜም የሪያል ማድሪድ 15 ከፍተኛ ጎል አስቆጣሪዎች አንዱ መሆኑ ደግሞ እጁ ባፍ ላይ ያስጎጫል።
ስኬቱ ገዝፎ የሚታየው የሪያል ማድሪድን ማሊያ የለበሱ በርካታ ታላላቅ የማጥቃት ባህሪ የተላበሱ ተጫዋቾች እንደነበሩም ሊታወስ ነው። የራሞስ ጎሎች ዋጋ ከፍ የሚያደርገው ደግሞ ኳስና መረብን የሚያገናኝባቸው ቡድኑ አጥብቆ ጎል በሚፈልግባቸው ወቅት መሆኑ ነው። በ2014 የሻምፒዮንስ ሊግ ፍጻሜ አትሌቲኮ ማድሪድ ላይ ያስቆጠራት ጎል አስታውሱም። ከ2 ዓመታት በኋላም ማድሪድ በመደበኛ የጨዋታ ክፍለ ጊዜ ያስቆጠራት ብቸኛ ጎል በእርሱ ስም የተመዘገበች ነበረች። በ2016-17 የውድድር ዘመን ብቻ 10 ጎሎችን አስቆጥሯል። ሶስት በመጨረሻው ደቂቃዎች ላይ የተቆጠሩ ጎሎች ናቸው። ሌሎች ሁለት ጎሎችን በመጨረሻዎቹ 10 ደቂቃዎች የተገኙ ናቸው። ከ10 ጎሎች ስምንቱ ማድሪድ አቻ አሊያም አሸናፊ ያደረጉ ነበሩ። ጎል ለማስቆጠር ያለው ብርቱ ፍላጎት የሚያረጋግጥ አጋጣሚ መጥቀስ ተገቢ ይመስላል። በ2010 የዓለም ዋንጫም ከስፔን ጋር የዓለም ዋንጫን አሸነፈ። በውድድሩ ስፔን የተቆጠረባት ሁለት ጎሎች ብቻ መሆኑ ደግሞ የተከላካይ መስመሩ ተሰላፊ ሊያኮራም በተገባ ነበር። እርሱ ግን ምናልባት አልተስማማም። በዓለም ዋንጫ ጎል አለማስቆጠሩ እንደከነከነው ይናገር ነበር። ራሞስ በእግር ኳስ በከፍተኛ መድረክ መጫወት ከጀመረ ጊዜ ወዲህ እስካሁን 25 ቀይ ካርዶችን ተመልክቷል። ከነዚህ መካከል 18ቱ በላሊጋው የተመለከታቸው ናቸው። ከነዚህ መካከል አምስቱ የኤል ክላሲኮ ጨዋታ ላይ ናቸው። የሚገርመው ግን አብዛኛው ሰው እንደሚያስበው በቀይ ካርድ የሚወጣው አደገኛ ጥፋቶችን ፈጽሞ አለመሆኑ ነው። ብዙውን ቀይ ካርድ የተመለከተው ቢጫ ነው። ዳኞች ላይ በሚያንጸባርቀው የተጋጣሚ ቡድን ተጫዋች ጋር በተነካካና በመሳሰሉት አሊያም ደግሞ አደገኛ ባልሆነ ነገር ነው። ነገር ግን ካርድ የሚመዘዝበት ቀሽርም ሸርተቴዎችን ምክንያት ነው። ለዚህ ራሞስ መታወስ ያለበት በተከላካይነት ብቻ አይደለም። በ2006-2007 የውድድር ዘመን ላሊጋው በማሸነፍ አሃዱ አለም። በ2008 ከስፔን ጋር የአውሮፓ ዋንጫን አሸነፈም። በደቡብ አፍሪካ የዓለም ዋንጫም አነሳም። ከሞሪኖ ጋር ሌላ ድል አታጣመም። በ5 ዓመታት ኩራት የሻምፒዮንስ ሊግ ዋንጫን አነሳም። ከክለቡና ከብሔራዊ ቡድኑ ጋርም በድምሩ እስካሁን 22 ዋንጫዎችን አሻክቷል። በመሪነቱም እጅግ የሚደነቅ ተጫዋች ነበር። የሴቪያ ወጣቶች አካዳሚ ዳይሬክተር ፓውሎ ብላንኮ በአንድ ወቅት ስለ ራሞስ ሲናገሩ ከሁሉም ቀድሞ ስሜቴን የገዛው ስብዕናው ነው። ሕይወቱ የሚመራበት መንገድ፣ እግር ኳስ የሚተረጉምበት መንገድ፣ እንደዚሁም የቡድን አጋሮችን የሚረዳበት መንገድ ሲሉም ገልጸዋል። የስፔንና የሪያል ማድሪድ አምበልነት ከኢኬር ካሲያስ ከተረከበ ወዲህ ሚናውን በሚገባም ተወጥቷል። በምሳሌ የሚመራ መሆኑ የቡድኑ ጓደኞቹ ያበረታታል። ባየር ሙኒክን ሲገጥም አፍንጫው ተሰብሮ እንኳን ጨዋታውን ቀጥሏል። በሜዳ ላይ አምባጓሮ ሲነሳ የቡድኑ ጓደኞቹን ለመከላከል ከእርሱ ቀድሞ የሚደርስ ተጫዋችም የለም። በአጠቃላይ የሚመክቱት አይነት ተጫዋች ነው። ራሞስ በማህበራዊ ሚዲያዎች በርካታ ተከታዮች ያሉት ስፔናዊ ተጫዋች ነው። 25 ሚሊዮን የፌስቡክ ተከታዮች አሉት። በኢንስታግራምም 22 ሚሊዮን እንደዚሁ በትዊተር 12 ሚሊዮን ሰዎች ይከተሉታል። በስፔን እግር ኳስ ምን ያህል ዝነኛ መሆኑን ለማሳየት ከዚህ በላይ አስረጂ የምጥቀስ የሚያስፈልግ አይመስልም። ልክ እንደ አብዛኞቹ ዝነኛ እግር ኳስ ተጫዋቾች ሁሉ ታዋቂ የቴሌቪዥን ፕሮግራም አቅራቢ የሴት ጓደኛ አለው። ማርኮና ሰርጂዮ ጁኒየር የተባሉ ሁለት ልጆችም ማፍራት ችሏል።